አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ከዕለታት አንድ ቀን ኢብራሂም ከሳራ ጋር በሚኖሩበት ድንኳን አጠገብ ሶስት ወጣቶች ኢብራሂም እና ሳራ ቁጭ ባሉበት መጡና ሰላም አሉት። እሱም ሰላምታውን መለሰላቸውና አንድ ሙክት አርዶ ጠባብሶ አቀረበላቸው። ኢብራሂም ምግቡን ካቀረበ በኋላ እጃቸውን ቢያይ ቢያይ ምንም ወደ ምግቡ አይዘረጉም። ይህን ጊዜ ኢብራሂም በልቡ ፍራቻ አደረ። ሊዘርፉኝ የመጡ ሌቦች ናቸው ወይስ ሊገድሉኝ ወይስ ሚስቴን ሊተናኮሉ ነው እያለ ይጨነቅ ጀመር። ኢብራሂምም ምን ፈልጋችሁ ነው? እነማን ናችሁ? ብሎ ጠየቃቸው። ወጣቶቹም እኛ ከሰማይ የመጣን መላእክቶች ስንሆን ላንተ ልጅ እንደምትወልድ ልናበስርህ እና የሉጥን ሕዝቦች ልናጠፋ ነው የመጣ ነው ሲሉት፣ ኢብራሂም ሚያሾፉበት መስሎት በመገረም ይህ እንዴት ይሆናል? እኔ እኮ የጃጀው ሽማግሌ ነኝ አላቸው። እነሱም ይህ የጌታህ ትእዛዝ ነው፣ እሱ ባሻው ነገር ላይ ቻይ ነው ብለው መለሱለት። ይህን ሁሉ ንግግራቸውን ስትሰማ የነበረችው ሳራ በመገረምም ሳቀች። መላእክቱም ወደ ሳራ ዞሩና አንቺም ኢስሐቅ የተባለን ነቢይ ትወልጃለሽ አሏት። ሳራም በመገረም ይህ ግን እንዴት ይታሰባል? ኢብራሂም እኮ የጃጀ ሽማግሌ ሲሆን እኔም መሃን ነኝ ስትላቸው፣ መላእክቱም ምንም እንኳ ሳራ መሃን ብትሆን እና ኢብራሂምም ሽማግሌ ቢሆንም አላህ ልጅ በቅርቡ እንደሚሰጣቸው እና ያ ልጅም ወደፊት ነቢይ እንደሚሆንም አክለው አረጋገጡላቸው። እና መላእክቱም ጉዞ ወደ ሶዶማውያን ጀመሩ። በነገራችን ላይ ሉጥ ከኢብራሂም ከተለያየ በኋላ ሰዶም ወደ ተባለ ሀገር በመሄድ ዳዕዋ ማድረግ ጀምሯል። አሁን ነፍሰ ጡሯ የኢብራሂም ሁለተኛ ሚስት ወንድ ልጅን ተገላግላለች። ይህን ጊዜ በሳራ የቅናት መንፈስ ያድርባትና ኢብራሂምን የተወለደለትን አዲሱን ልጅ እና አዲሲቷን ሚስቱን ራቅ ወዳለ በረሃ ጥሏቸው እንዲመጣ አዘዘችው። ኢብራሂምም ሚስቱን ሀጀርን እና ልጁን ኢስማኤልን ይዞ ጉዞ ወደ በረሃ ጀመረ። ብዙም ከተጓዘ በኋላ በአረቢያ ምድር ምንም ውሃም ይሁን አረንጓዴ ነገር ከሌለበት አንድ ተራራ ደረሱ። የያዘውንም ስንቅ አስቀምጦላቸው ኢብራሂም ወደ መጣበት ሲመለስ ሚስቱ ሀጀር በዚህ በረሃ ትተኸን እየሄድክ ነው ወይስ አላህ አዝኋል አለችው። እሱም አዎ ብሏት ጉዞ ቀጠለ። ትንሽ ሄድ አለና ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት አጠገብ ከዘሮቼ አስቀመጥኩ። ጌታችን ሆይ፣ ሰላትን ያቋቁሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነሱ የሚናፍቁ ያመሰግኑህም ዘንድ ከፍሬዎች ስጣቸው ብሎ ዱዓ አደረገና ወደ መጣበት ለመመለስ ጉዞ ጀመረ። ብዙ ተጉዞ ሚስቱ ሳራ ወዳለችበት አካባቢም ሲደርስ ሚስቱ ወንድ ልጅ ታቅፋ አገኛት። በጣምም ተደሰተ። ያችኛው ሚስቱ ምንም እንኳ አየሩ ለመቋቋም በሚያዳግት መልኩ ሞቃታማ ቢሆንም የያዘችው ውሃ ቢያልቅም በሕይወት ግን ከልጇ ጋር እስካሁን አለች። ውሃ ጥም አንገብግቧታል። ምንም የቀመሰችው ነገር ባለመኖሩ ልጇ ከጡት ውጪ ምንም ሊያገኝ አልቻለም። ሕፃኑ ኢስማኤል ረሃቡን መቋቋም አቅቶት በጣም እያመረረ ማልቀስ ጀምሯል። ሀጀርም ምን ማድረግ እንዳለባት ግራ ገብቷት ተክዛለች። አየሩ በጣም ሞቃታማ ነው። ፀሐይዋ ሙሉ ብርታቷን በዛ ምድር ላይ ምታሳርፍ ነው የሚመስለው። መሬቱ ግሏል። ነገር ግን ምንም አማራጭ የላትምና ውሃ ፍለጋ ልጇን አስቀምጣ በረሃውን ለመሯሯጥ ወሰነች።
ከብዙ ፍለጋ በኋላ ውሃ ልታገኝ ባለመቻሏ ያለ ውሃ ሕፃኗ ጋር ለመመለስ አልፈለገችም። ከአንዱ ተራራ ወደ አንዱ ስትሸጋገር ሰፋ እና መርዋ በተባሉ ሁለት ተራራዎች ዘንድ ደረሰች። በመካከላቸው ትልቅ ሸለቆ ይገኛል። ከዚያ ሀጀር ውሃ ይኖራል ብላ እየሮጠች ወደ ሰፋ ተራራ ወጣች። ምንም የለም። አሁንም ወደ ሸለቆ ወርዳ ወደ መርዋ ተራራ እየሮጠች ወጣች። ነገር ግን አይደለም ውሃ እርጥበት እንኳ የለም። በዚህ ሁኔታ ከሰፋ ተራራ ወደ መርዋ ተራራ ለሰባት ጊዜ ውሃ ፍለጋ በሩጫ ተመላለሰች። አሁን ሀጀር ድካሟን መቋቋም ባለመቻሏ ከዚህ ደርሳለች። ጉሮሮዋ ደርቋል። ዳግም ውሃ ፍለጋ ተራራዎችን መውጣት ተሳናት። ከዚህ በላይ ከቆየች ልጇ እንዳይሞትባት ስለሰጋች ልጇን ወዳስቀመጠችበት ድንኳን አቀናች። ልክ ሕፃኑ ጋር ስትደርስ ሕፃኑ እያለቀሰ ሲፈራገጥ በእግሩ መሬቱን ሲደበድብ ከመሬቱ ውሃ ሲወጣ ተመለከተች። ደስታዋ ወደር አጣ። ውሃውን ጠጥታ ልጇን አጥብታ ለጌታዋ ምስጋናዋን አደረሰች። በዚህ ሁኔታ ላይ ሳለች መንገደኛ ነጋዴዎች በውሃ ጥም ተቃጥለው ያንን በረሃ ሲያቋርጡ ይህን ምንጭ ይመለከቱና ሀጀርን አንድ ጊዜ ከፍለዋት ሊጠጡ ለመኗት። እሷም ከውሃው ፈቅዳላቸው በአጸፋው ተምር ተቀበለቻቸው። እነሱም ጠጥተው አለፉ። እንዲህ እንዲህ እያለ በውሃ ችግር የሚታወቀው የአረቢያ ምድር በሀጀር ምንጭ ወሬው ተጥለቀለቀ። የተለያዩ የአረብ ነገዶችም ከሀጀር አቅራቢያ እየሰፈሩ ግንባታዎችን መገንባት ጀመሩ። ከረጅም ጊዜ በኋላም ኢብራሂም ልጁን ኢስማኤልን እና ሚስቱን ሀጀርን ከምን እንደደረሱ ለማጣራት ያስቀመጣቸው ቦታ ሲመጣ ቦታውን ሊያውቀው አልቻለም። ምክንያቱም ያኔ ሲመጣ አካባቢው ምንም አይነት ነፍስ ያለው ነገር የማይኖርበት ምድረ በዳ ነበር። አሁን ግን ቤቶች ተገንብተዋል። የብዙ ተገዥ ነጋዴዎች ማረፊያ ከተማ ሆኗል። ይህን ሲያይ መንገድ ተሳስቼ ይሆን እያለ ያሰላስል ጀመር። በዚህ ሁኔታ ላይ ሳለ የአካባቢው ሰው ሀጀር ስለምትባል ሴት ሲጠይቁ ከነ ቤቱ ጠቆሙት። ኢብራሂምም ቤቷ ሲሄድ በጥሩ ሁኔታ ላይ ከልጇ ጋር ተመለከታት። እንባ ተናነቀው። ሁለቱንም ለረጅም ዓመታት አላገኛቸውም ነበር። በዚህም አቅፏቸው ያለቅስም ጀመር። ከዚያ በዚህ ሁኔታ ከተገናኙ በኋላ ኢብራሂም ወደ መጣበት ተመለሰ። ምንም እንኳ የልጁ ኢስማኤል እና የሚስቱ ፍቅር እንደ አዲስ በውስጡ ማንሰራራት ቢጀምርም በመካከላቸው ካለው ርቀት አንጻር በፈለገ ሰዓት እየመጣ ሊዘይራቸው ምቹ አልነበረምና ሁሌ በዓመት ዓመት ሊያያቸው መምጣት ጀምሯል። ከዕለታት አንድ ቀን ኢብራሂም ተኝቶ ሳለ በህልሙ ኢብራሂም ሆይ፣ አላህ ልጅን ኢስማኤል እንድታርደው አዞሃል የሚል ድምፅ ሰማና ደንግጦ ተነሳ። ከዚያም ጌታዬ ኢስማኤልን እንዳርደው ምትፈልግ እንደሆን ታዛዥህ ነኝ ብሎ ተመልሶ ተኛ። አሁንም እንቅልፍ ትንሽ ሸለብ እንዳደረገው ኢብራሂም ሆይ፣ አላህ ልጅህ ኢስማኤልን እንድታርደው አዞሃል የሚል ድምፅ በህልሙ ተሰማው። አሁንም ተደናግጦ ተነሳና ረክዓተይን ሰግዶ አላህ ትዕዛዙን ግልጽ እንዲያደርግለት ዱዓ አድርጎ ተመልሶ ተኛ። አሁንም ልክ እንደተኛ ለሶስተኛ ጊዜ ኢብራሂም ሆይ፣ አላህ ልጅህ ኢስማኤልን እንድታርደው አዞሃል የሚል ድምፅ ሲሰማ ኢብራሂም ለጌታው ታዛዥ ሆኖ ከተኛበት ተነሳ። የጌታው ትዕዛዝ ምንም እንኳ ለህሊና የሚከብድ ቢሆንም ኢብራሂም ሊፈጽም ወሰነ። ኢብራሂምም ትዕዛዙን ሊፈጽም ጉዞ ኢስማኤል እና ሀጀር ወደሚገኙበት ቅድስት ከተማ መካ ሄደ። ልክ እንደደረሰ ኢስማኤልን ብቻውን ሊያናግረው ወጣ አድርጎ ልጄ አንተን እንዳርድህ ጌታዬ አዞኛል፣ ምን ትላለህ? በእናቱ መልካም ተርቢያ ያደገው የመልካም ስነ ምግባር ባለቤት የሆነው ኢስማኤል አባቴ ሆይ የታዘዝከውን ፈጽም፣ እኔንም ታጋሽ ሆኜ ታገኘኛለህ ነበር ምላሹ። አሁን ኢብራሂም ልጁን ሊያርድ ዝግጅቱን ጀምሯል። የኢስማኤልን እጅ ወደ ኋላ አድርጎ ካሰረ በኋላ በጀርባው ካስተኛው አይኑን ሲያይ ሆዱ አይችልምና በሆዱ አስተኝቶ ፊቱን ወደ መሬት በመድፋት የጌታውን ትዕዛዝ ተፈጻሚ ሊያደርግ ቢላዋውን በልጁ ኢስማኤል አንገት ላይ ሲያሳርፍ ከወደ ላይ በኩል ኢብራሂም ሆይ ህልሙን እውን አድርገሃል፣ እኛም እንደዚህ መልካም ሰሪዎችን እንመነዳለን የሚል ድምፅ ተሰማ። ኢብራሂምም ቀና ሲል ከሰማይ አንድ መልአክ ለኢስማኤል ቤዛ ይሆን ዘንድ ሙክት ይዞ መጣና ኢስማኤልን ፈተህ ይህን እረድ አለው። ከዚያም ኢብራሂም ደስታው ወደር አጣ። እየተቻኮለ የልጁን የአብራኩን ክፋይ እጆች መፍታት ጀመረ። ከዚያም ከሰማይ የመጣለትን ሙክት አረደው። ያን ቀን በማስመልከት ነው እንግዲህ በየአረፋ በዓሉ የእርድ ስነ ስርዓት ሙስሊሞች የምንፈጽመው። ኢብራሂምም ወደ ሀገሩ ተመልሶ ብዙም ሳይቆይ ዳግም ሌላ ትዕዛዝ ከጌታው በኩል መጣለት። ከልጅህ ጋር በመሆን ልጅህ በሚገኝባት ከተማ እኔ የምመለክበትን ቤት ካዕባ ስራ የሚል ነበር ትዕዛዙ። ኢብራሂምም ለጌታው ታዛዥ በመሆን ወደ ልጁ ሄዶ ሲያማክረው ልጁም በዚህ ሐሳብ ይስማማና አሰባስበው ግንባታ ጀመሩ። ኢብራሂም እላይ ሆኖ ሲመርግ፣ እስማኤል ደግሞ ከታች ድንጋይ ያቀብለው ነበር። በዚህ ሁኔታ ላይ ሳሉ ጌታችን ሆይ የምንሰራውን ተቀበለን፣ አንተ ሰሚም አዋቂህ ነን በማለት ዱዓ ያደርጉ ነበር። አሁን የታዘዙት ቤት ሰርተው አጠናቀዋል። ኢብራሂምም ከቤቱ ጎን በመቆም ጌታዬ ሆይ ይህንን አገር መካን ጸጥተኛ አድርገው፣ እኔንም ልጆቼንም ጣዖታትን ከመገዛት አርቅ። ለእዚያ ከሽምግልና በኋላ እስማኤልን ኢስሐቅንም ለእኔ ለሰጠኝ አላህ ምስጋና ይገባው። ጌታዬ ልመናን በእርግጥ ሰሚ ነውና፣ ጌታዬ ሆይ ሰላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ። ጌታችን ሆይ ጸሎቴንም ተቀበለኝ። ጌታችን ሆይ ለእኔም ለወላጆቼም ለምእመናንም ሁሉ ምርመራ በሚደረግበት ቀን ማር በማለት ዱዓ አደረገ። ይህን ትልቅ ቤትም ገንብተው ካጠናቀቁ በኋላ አላህም ኢብራሂምን ሰዎች ከየሀገሩ በመምጣት ቤቴን ይጎበኙ ዘንድ ተጣራ አለው። ኢብራሂምም ጌታዬ እኔ ደካማ ባሪያህ ነኝ፣ ድምፄ እኮ አይደርስም ሲለው አላህም አንተ ተጣራ፣ ማድረስ የኔ ስራ ነው አለው። ኢብራሂምም ትልቅ ተራራ ላይ በመውጣት ተጣራ። ያን ጊዜ ከየሀገሩ ህዝቦች ጥሪውን በመቀበል መካ መጥተው ሞሉ። ኢብራሂምም የሐጅን ስነ ስርዓት ለሁሉም አስተማራቸው። ከዚያ በኋላ የኢብራሂም ሚስት ሳራ በከነአን ምድር ሐብሩን በምትባል ቦታ በ127 ዓመቷ ዱንያን ተሰናበተች። ከዚያ በኋላ ኢብራሂም ለሳራ ልጅ ኢስሐቅ ሪፍቃ ቢንት በቱኤል በተባለች እንስት አጭቶላት አጋባው። ከዚያም ኢብራሂምም ለራሱ ቀንጡራ የተባለችን ሴት በማግባት ዙምራን፣ የቅሻን፣ ማዳን፣ መድየን፣ ሺያቅ፣ ሸውሕ የተባሉ ልጆችን ወለዱ። በመጨረሻም በ200 ዓመቱ ኢብራሂም ዱንያን ተሰናበተ። ዓለይሂ ሰላቱ ወሰላም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።